በአዲስ መልክ የተዋቀረው የአመራር ለውጥ የነዋሪዎችን የመልካም አስተዳደርና አገልግሎት አሰጣጥ ጥያቄዎች በፍጥነት መመለስ የሚያስችል መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ገለጹ። ኢንጂነር ታከለ ኡማም በትናንትናው ዕለት የተደረገውን የካቢኔ መዋቅርና በቀጣይ የትኩረት አቅጣጫ ዙሪያ ለጋዜጠኞች ማብራሪያ ሰጥተዋል። በመግለጫውም አዲሱ የአመራር አደረጃጀት ከዚህ በፊት በነዋሪዎች ለሚነሱ ጥያቄዎች ምላሽ የሚሰጥ ነው ብለዋል።
አደረጃጀቱ ለ3 ሳምንት በጥልቀት ሲጠና ነበር። በተለይ የከተማውን ነባራዊ ሁኔታ ካጠናን በኋላ ለከተማው ነዋሪ መልስ ሊሆን በሚችል መልኩ በአዲስ ደረጃ ነው ያደራጀነው። የከተማ ነዋሪ ጥያቄ ዘርፈ ብዙ ነው። ሁሉንም ጥያቄ በአንድ ጊዜ መመለስ አንችልም።
በአዲሱ የከተማው የካቢኔ ለውጥና አደረጃጀት የከተማው ነዋሪዎች በሚያነሷቸው የመልካም አስተዳደር ችግሮች በተለይም የመጠጥ ውሃ ችግር፣ የመኖሪያ ቤት እጥረት፣ የደረቅ ቆሻሻ አወጋገድ፣ የመሬትና መሬት ነክ ጉዳዮችና የነዋሪዎች መታወቂያ አሰጣጥ በቴክኖሎጂ የታገዘ ለማድረግ ልዩ ትኩረት ተሰጥቶ እንደሚሰራባቸው ምክትል ከንቲባው ተናግረዋል።
በከተማችን ደረጃ የውሃ ችግር በሰፊው አለ። አዳዲስ ፕሮጀክቶችን ከመቅረጽ አልፎን በሌላ መልክ ግን የውሃውን አደረጃጀትና የውሃውን አመራር እናስተካክላለን ብለን እንደጀመሩ እናስተካክለናል ማለት ነው። ስለዚህ በውሃ እና ፍሳሽ የምንከተለው አንዱ አካሄድ የከተማውን ነዋሪ በማስተባበር በውሃ ላይ እየተደረገ ያለውን መቆራረጥና ችግር በዘላቂነት ለመፍታት ብዙ ፕሮጀክቶችን ቀርጸናለን። ውሃዎቹ ደግሞ በብዛት የምናገኛቸው ከኦሮሚያ ክልላዊ መንግስት ከከተሞች ስለሆነ ከነሱ ጋር በተደራጀ መልኩ እንሰራለን የሚል እምነት አለን። ሌላኛው የከተማ ነዋሪ ችግር የመኖሪያ ቤት ችግር ነው። ከዚህ በፊት ሰፋፊ የሆኑ ፕሮጀክቶች ተጀምረዋል። እነሱን በአጠረ ጊዜ እንጨርሳለን። ከዚህ በኋላ ግን የምንከተለው ቤቶች ላይ ሁሉንም ነገር መንግስት እንዲሰራ እናደርግም። በተለየ መልኩ በከተማ ደረጃ ያሉትን መሬቶች ቆጥረን ከለየን በኋላ ለልማት የሚሆኑትን በአግባብነት እንድንጠቀም እናደርጋለን። የከተማውን ሕዝብ አደራጅተን በዛው ልክ ዶክመንቱና ሀሳቡ በህዝብ ተሳትፎ አደራጅተን አንድ ደረጃ ስናደርስ ለህዝብ communicate እናደርጋለን። ህዝብን እናወያያለን፣ ህዝብን እናደራጃለን። ህዝብ ራሱ የቤቱ ባለቤት እንዲሆን ከግንባታ ጀምሮ ከልየታ ጀምሮ ከኛ ጋር እንዲሆን እናደርጋለን። መንግስት ሁሉንም ነገር ሰርቶ ስለማይችል ማለት ነው። ሶስተኛው የከተማው ችግር የተለየው የቆሻሻ አወጋገድ ነው። ይታወቃል። አዲስ አበባ ትልልቅ ከተሞች በዛ ደረጃ መታየት ያለበት እንደ ለንደን፣ እንደ ኒውዮርክ የሀገሪቷ መዲና ናት፣ የአፍሪካ መዲና ናት ከተማችን። እንደ ስሟ ደግሞ አበባ መሆን እንዳለበት እናምናለን።
እንደ አዲስ አበባ ኮሚዩኒኬሽን ጉዳዮች ቢሮ ዘገባ የአዲሱ አደረጃጀት እስከ ታችኛው መዋቅር የሚከናወን በመሆኑ መላው የከተማዋ ነዋሪዎች በለውጥ ሂደት የበኩሉን ተሳትፎ ሊያደርጉ እንደሚገባ ምክትል ከንቲባው ጥሪያቸውን አቅርበዋል።
ሁሉም ባለድርሻ አካላት መሳተፍ ይፈልጋል። በተለይ አገልግሎት አሰጣጥ ላይ በከተማ ደረጃ ያደራጀነው አመራር ብቻ ሳይሆን ፈጻሚውንም እንደገና ስለምናደራጅ አንዳንድ ቦታ ላይ የስራ መደራረብ፣ የአሰራር መደራረብ ስላለ ለእንግልት እየዳረጉ ብዙ ነገሮች አሉ። እሱን እንደገና እናጠናለን። በጥናት የተደገፈ አደረጃጀትን እንዘረጋለን። በከተማ ደረጃ የጀመርነውን ወደ ታች እስከ ወረዳ እንወርዳለን። ቢሮ ኃላፊ መቀየር ብቻውን በቂ አይደለም። ስለዚህ የተደራጀ ኃይል በከተማ ደረጃ የከተማውን ሕዝብ ይሁንታ ያገኘ አደረጃጀት እንፈጽማለን ብለን እናስባለን። በዚህ ደረጃ ሚዲያውም እንዲያግዘን ማለት ነው። የህዝብን አደረጃጀት በሚገባ እናደራጅና ይሄንን በኮሚኒኬሽን እናግዛለን። በከተማ ውስጥ ያለው ሁሉም የኮሚኒኬሽን ተቋማት፣ የሚዲያ ተቋማት ይሄንን ስራ እንዲያግዙን፣ የከተማ ነዋሪ ደግሞ ይሄንን ያደራጀነውን አዲስ ኃይል በብቃታቸውና በኢትዮጵያዊነታቸው ብቻ መስፈርት አድርገን የለየናቸው ስለሆነ የከተማው ነዋሪ ከጎናችን ቆሞ ይሄንን የጀመርነውን ሪፎርም ለውጥ እስከ ታች ከኛ ጋር እንዲመራ ከኛ ጋር ሆኖ እንዲያግዘን ጥሪ ለማቅረብ ነው።
የከተማ መሬት አስተዳደር ለይዞታ ባለመብቶች አገልግሎት አሰጣጥ የማይመች መሆኑን የፌዴራሉ ከተማ መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ አስታወቀ። ኤጀንሲው የ2010 አፈጻጸሙና የ2011 በጀት ዓመት እቅዱን ከባለድርሻ አካላት ጋር ገምግሟል። የፌዴራል የከተማ መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ ዋና ዲሬክተር አቶ ሰለሞን ከበደ በአብዛኛው የሀገሪቱ ክልሎች እየተተገበረ ያለው የከተማ መሬት አስተዳደር ስርዓት መሬትን ለዝርፊያ ያጋለጠም ተገልጋዮችንም የሚያንገላታ መሆኑን አስታውቋል። ዋና ዲሬክተሩ አክለውን ይህንን ሁኔታ ለመቀየር መንግስት ዘመናዊ የካዳስተር ስርዓት በመተግበር ዘመናዊና ቀልጣፋ የመሬት አስተዳደር ስርዓት ለመዘርጋት የተለያዩ ስራዎችን ጀምሯል ብለዋል።
የትኛውም የመሬት አገልግሎቶችን፣ በጨረታ የሚወጡ መሬት ይዞታዎችን፣ በቀጣይ የታቀዱ ሀሳቦችን፣ የመንገድ በቀጣይ መንገድ የሚለሙ ቦታዎችን፣ የአድራሻ ስርዓቶቻችንን የማዘመኑን ስራ፣ ሌሎች የ service አገልግሎቶች በአድራሻ ስርዓት የሚሰጡ የ service አገልግሎቶችን ይመለከታል። የቴሌኮም service ኡ ኔትወርኩ የት እንዳለ ማወቅም፣ የውሃ አገልግሎቱም በመረጃ ላይ የተመሰረተ መናበብ እንዲኖር፣ አሁን የምናያቸው የመሰረተ infrastructure ኦችን እነሱንም ተናበው እንዲሰሩ ከማድረግ አንጻር ለዛ ሁሉ መሰረት የሚጥል ነው። በዋናነት ወደ ዘመናዊ ስርዓትና ወደ ዘመናዊ ዓለም ከተሞቻችንን የሚያስገባ እቅድ ተይዞ ነው እየተሰራ ያለው።
ይሁን እንጂ ይህ ስርዓት በብዙ ክልሎች መተግበር ሲገባው አሁንም በጅምር ላይ ያለ መሆኑን ነው የተናገሩት።
አሁን ወደ ስራው ሲገባ ክልሎችም ተቋማቱን ማደራጀት፣ የሰው ኃይል ማሟላት፣ ሀብት ማሰባሰብ፣ ለዛ የሚሆን ግብዓት አዘጋጅቶ ስራዎቹን ማስኬድ እነሱም እየተፈተኑ ያሉበት ሁኔታ ነው ያለው።
ንጉሴ እንደዘገበችው አሰራሩ በሁሉም ክልሎች ተግባራዊ እንዲሆን ሁሉም የሚመለከታቸው ባለድርሻ አካላት ሊረባረቡ እንደሚገባም ጥሪ አቅርበዋል።